የህይወት መኪናዎቻችሁን ሞተር አታጥፉ፣ ፓርክ አታድርጉ። Do not park, never ever park። አደጋ ሊሆኑብኝ የሚችሉ ነገሮች ምንድን ናቸው? ህይወቴን ሊጎዱ የሚችሉ ነገሮች ምንድን ናቸው ብለው ይጻፏቸው። ጥንካሬዎቼ ምንድን ናቸው? ብርታቶቼ ምንድን ናቸው? ማንበብ እወዳለሁ። ማንበብ ላይ ጥሩ ነኝ። ቶሎ ይገባኛል። ስማር ቶሎ ይገባኛል። ጥንካሬ ነው። እጽፋለሁ። አንዳንዶቻችን በጣም introvert ነን። ራሳችንን መግለጽ አንችልም። በውስጣችን ሐዘኑንም ንዴቱንም ደስታውንም ውስጣችን ይዘን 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 አስቀምጠን introvert ሆነን እናከማቸዋለን። ብቻቸውን ሲሰሩ በጣም ጎበዝ የሆኑ ሰዎች ከሰው ጋር አብረው መስራት ግን የሚቸገሩ አሉ። Self examination for self improvement ስንል የምንጀምረው ራስን በመፈተሽ ነው። Self examination ራስሽን ማየት ነው። ቁጭ ብለሽ ራስሽን ትመለከቻለሽ፣ ውስጥሽን ትፈትሸዋለሽ፣ ትበረብሪዋለሽ። ሌላ ሰው መጥቶ አይደለም የሚበረብርሽ፣ ግን ራሴ ራሴ ፈቅጄ ራሴን እፈትሸዋለሁ፣ ራሴን እበረብረዋለሁ። ከዛ ማሻሽላቸውን ነገሮች አሻሽላለሁ፣ መለወጥ ያለብኝን ነገሮች ደግሞ እለውጣለሁ። ይሄንን ዛሬ ለማድረግ የምንጠቀመው እኔና አንቺ እንደተነጋገርነው SWOT analysis የሚባለው ነው። ወይም SWOT on A ካረግሻት SWOT ይሆናል። ግን SWOT analysis የሚባለው ነው። SWOT analysis ለሁሉ ሰው ይገባል፣ የሚከብድ እንዳይመስላቸው ለሁሉ ሰው የሚገባ ነው። Abbreviation ነው። SWOT ነው። S strengths ነች፣ ጥንካሬዎቻችን ናቸው። ከዛ W weakness ነው፣ ድካሞቻችን ናቸው። O opportunities ነው፣ እድሎቻችን ናቸው። T ደግሞ threats ናቸው፣ አደጋዎቻችን ናቸው። አሁን በእነዚህ በአራቱ ነው self examination የምንሰራው። ራሳችን የምንፈትሸው፣ ራሳችን የምንበረብረው በእነዚህ በአራቱ ላይ ተመስርተን ነው። Strengths ጥንካሬዎቻችን ምንድን ናቸው? የኔ ጋር ያሉ ጥንካሬዎች ምንድን ናቸው? ጠንካራ ጎኖቼ ምንድን ናቸው ብለው እንዲጽፉ እፈልጋለሁ። እናስረዳለን። የኔ ጠንካራ ጎኖች ምንድን ናቸው ብለው ይጽፉታል። ከዛ W weakness፣ ድካሞቼስ ምንድን ናቸው? እኔ የማልችላቸው ነገሮች ምንድን ናቸው? ድካሞቼ፣ ማሻሻል ያለብኝ ነገሮች ደግሞ ምንድን ናቸው ብለው ደግሞ ሌላ ወረቀት ላይ ይጽፉታል። Usually እንደዚህ በ box ነው የምታስቀምጨው። ከዛ opportunities፣ እድሎች ምን አሉ? ለእኔ የሚሆኑ እድሎች እዚህ ዓለም ላይ ምኖች ናቸው እድሎች ያሉት ብለው ደግሞ ይጽፏቸዋል። They should write them down። እነዚህን መጻፍ አለባቸው። አራተኛው threat ኦቼ ምንድን ናቸው? እኔ አደጋዎቼ፣ ሊያጠፉኝ የሚችሉ፣ ሊጎዱኝ የሚችሉ በእኔ ህይወት ያሉ ወይም እዚህ ዓለም ላይ ያሉ threat ኦች ምንድን ናቸው? Threat ኦቼ ምንድን ናቸው? በእኔ ህይወት እንዳላድግ የሚከለክሉ አደጋዎች ምንድን ናቸው ብለው ራሳቸውን እንዲያዩ እፈልጋለሁ። ሲጋራ የሚያጨሱ ሰዎች አሉ። ምንም ሐኪም መሆንም አያስፈልግም ሲጋራ የሚያመጣቸውን ችግሮች ለማወቅ። COPD የሚባል አለ፣ emphysema የሚባል አለ፣ ካንሰር አለ። በደንብ ነው ሲጋራ ከካንሰር ጋር የተያያዘ ነው። ሲጋራውን እንደምንም ብሎ ቢያቆም ይሻላል ወይስ በካንሰር ተይዞ በኋላ chemotherapy፣ radiation therapy፣ surgery ስቃዩን ቢያይ ይሻላል? ስለዚህ ሲጋራ threat ህ ነው። ሲጋራ በህይወትህ ያለ አደጋ ነው። ግልፍተኞች አሉ። ባገኙት አጋጣሚ ለመጣላት ዝግጁ የሆኑ አሉ እና ተጣልተው ደብድበው ተሳክቶላቸው ሊሆን ይችላል። አንድ ቀን ከእነሱ የበለጠ ኃይለኛ ያጋጥማቸዋል። ወይ ይመቱና ሰው ደብድበው ይጎዳና ሰው የሞትባቸውና እስር ቤት ይገባሉ ለ20 ዓመት። Threat ነው። ስለዚህ አሁን እያንዳንዱ ሰው የሚያደርገው ምንድን ነው? በእኔ ህይወት አደጋ ሊሆኑብኝ የሚችሉ ነገሮች ምንድን ናቸው? ህይወቴን ሊጎዱ የሚችሉ ነገሮች ምንድን ናቸው ብለው ይጻፏቸው። ንዴት ያስቸግረኛል፣ corruption ውስጥ ነው ያለሁት፣ አንድ ቀን ችግር ውስጥ ልገባ እችል ይሆን፣ ጉቦ እቀበላለሁ። እነዚህን ነገሮች ይጽፋሉ። Threat አደጋዎች ናቸው ማለት ነው። ሁለተኛ ድካሞቼ ምንድን ናቸው? What are my weaknesses? Weakness የምንላቸው ነገሮች ምንድን ናቸው ብለው ደግሞ ይጠይቁ። Weakness ኦቻችን ምንድን ናቸው?
ብቻቸውን ሲሰሩ በጣም ጎበዝ የሆኑ ሰዎች ከሰው ጋር አብረው መስራት ግን የሚቸገሩ አሉ። በጣም talented የሆኑ፣ በጣም ጎበዝ የሆኑ ሰዎች ግን ከሰው ጋር ግን አብረሽ እንደዚህ ስሩ ስትያቸው ግን አይችሉም። ተስማምተው መስራት በቃ ይናቆራሉ ወይ ይጣላሉ ወይ irritable ናቸው። ስለዚህ ይሄ ድካሜ ነው ወይ ብለው ይዩ። ከዛ በ emotional stability ደግሞ እናየዋለን። ነጭናጫ ነኝ ወይ? Moody ነኝ ወይ? ሰዎች moody መሆኔን ያውቃሉ። አሁን ደስተኛ ሆኜ ከዛ ደግሞ ወዲያው ተናድጄ ወዲያው ደግሞ ስሜቴ ይቀያየራል ወይ ብለው ደግሞ ይጠይቃሉ። ይሄ ድካሜ ነው? ይሄን ይጠይቃሉ። ዲሲፕሊን ላይ እንዴት ነኝ? ዲሲፕሊኔ እንዴት ነው? መግባት መውጣቴ እንዴት ነው? Disciplined ነኝ ወይ ወይስ ድካም አለብኝ? ጠዋት እስከ 3 ሰዓት ተኛለሁ፣ እስከ 4 ሰዓት ይተኛሉ ወጣቶች። በመግባት መውጣቴ ስነ ስርዓት አለኝ? ይህን መጠየቅ አለባቸው። ከዛ ደግሞ extroversion፣ አንዳንዶቻችን በጣም introvert ነን፣ ራሳችንን መግለጽ አንችልም። በውስጣችን ሀዘኑንም ንዴቱንም ደስታውንም ውስጣችን ይዘን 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 አስቀምጠን introvert ሆነን እናከማቸዋለን። ግን ራሴን መግለጽ ችግር አለብኝ ወይ? እንደዚህ ጓደኞች መካከል ተቀምጠው መናገር ትፈራለች ወይ? ራሷን መግለጽ ትፈራለች? እነዚህን ይጻፏቸው። Openness to experience በሚባለው አዳዲስ ነገሮችን ለመሞከር እቸገራለሁ። ሁሌ በለመድኳት መንገድ ነው መሄድ ያለብኝ፣ ሁሌ status quo ነው መጠበቅ ያለብኝ፣ ይሄንን ይላሉ እና ድካሞቻቸውን ደግሞ ይጽፋሉ ማለት ነው። የኔ ድካም ነጭናጫ ነኝ፣ የኔ ድካም ትንሽ ዲስፕሊን ይጎለኛል፣ የኔ ድካም ራሴን መግለጽ እቸገራለሁ፣ የኔ ድካም አዳዲስ ነገሮች ለመማር ፈቃደኛ አይደለሁም ብለው ይጽፋሉ። አንዳንድ የሚያስፈሩ ነገሮች አሉ። ለካ አንዳንድ የማንችላቸው ነገሮች አሉ። ለካ የማናውቃቸው phobia ዎች አሉ። እነዚህ weakness ኦቻችን ናቸው። ቅድም አደጋዎቻቸውን ጻፉልን። አሁን ደግሞ ድካሞቻቸው፣ የኔ weakness ኦች እነዚህ እነዚህ ናቸው ብለው ድካሞቻቸው፣ ነጭናጫ ነኝ፣ moody ነኝ፣ ሰለቻለሁ፣ ራሴን መግለጽ አልችልም፣ ድካም የሚሏቸውን ነገሮች ይጻፉ። አሁን ራሳቸውን examine እያደረጉ ነው ማለት ነው። ከዛ ሶስተኛ ምን ያደርጋሉ? ጥንካሬዎቼ ምንድን ናቸው? ብርታቶቼ ምንድን ናቸው? ማንበብ እወዳለሁ፣ ማንበብ ላይ ጥሩ ነኝ፣ ቶሎ ይገባኛል፣ ስማር ቶሎ ይገባኛል፣ ጥንካሬ ነው፣ እጽፋለሁ። ነገሮችን ቶሎ understand የማድረግ አቅም አለኝ፣ እጽፈዋለሁ። Physical strength ያላቸው ሰዎች አሉ። እኔ የሌለኝን ጥንካሬ፣ ጠንካራ፣ በጣም physically fit የሆኑ ጠንካራ ሰዎች አሉ። ጥንካሬያቸውን ይጽፉታል። ጤንነት አለኝ፣ ሙሉ ጤንነት አለኝ፣ እኔ healthy ነኝ፣ ይጽፉታል። አንዳንድ ሰው mathematical intelligence አለው፣ ሂሳብ ላይ ጎበዝ ነው። Mathematical intelligence high ነው። ሌሎቹ ደግሞ ቋንቋ ደግሞ linguistic intelligence ያቸው ቋንቋ ላይ በጣም ጎበዝ የሆኑ አሉ። ሂሳብ በጣም የሚፈሩ ቋንቋ ላይ ግን በጣም ጎበዝ የሆኑ አሉ። ጥንካሬ ይሄ ነው። ከዛ ይሄ bodily kinetic የሚባለው የአትሌቶች የሚደንሱት ምናምን ያላቸው ጥንካሬ። ሌላ ትልቅ mathematical problem ሰተሽው solve ላያደርግልሽ ይችላል። ትምህርት ቤት ገብቶ straight A ላያመጣ ይችላል። ሲሮጥ ግን ኃይለኛ ነው። ከዛ ሮጠው successful የሆኑ ሰዎች የሉም እኛ አሉ። ስለዚህ talent ኣቸውን ስላወቁትና ስለሰሩበት፣ exercise ስላደረጉ ስላዳበሩት ነው። ጠዋት ተነስተው ደግሞ ስለሮጡ ስለተለማመዱ ነው። ይሄ የትኛው ነው ታዲያ የኔ ስጦታ? ቋንቋ አለ። Musical intelligence ያላቸው ሰዎች አሉ። አንዳንዶቹ they're gifted፣ ድምፁ ተሰጥቷቸዋል። በቃ እንትንሽን ነው አሁን እዚህ ላይ gift ኦች ምን አሉኝ ልጠቀምባቸው የምችለው ብለሽ ነው የምታደርጊው። ከዛ ድምፁ ያላቸው አሉ። በድምፃቸው ተአምር የሚሰሩ ሰዎች አሉ ምድራችን ላይ፣ በዘፈኑም በመዝሙሩም ብታይ። የትኛውን ነው የምችለው? ድምፅ ነው ያለኝ፣ mathematics ጎበዝ ነኝ፣ ሙዚቃ አካባቢ እንዴት ነኝ? ከሰዎች ጋር መግባባት እንዴት ነው? ኔትወርክ ማድረግ እችላለሁ? ጥንካሬዎቼ ምንድን ናቸው? ጭንቅላቴ በጣም mind ኤ በጣም የተሻለ ቦታ ላይ ያለው የቱ ጋር ነው? ጉዳይ ማስፈጸም ጎበዝ ነኝ፣ ከሰዎች ጋር መግባባት ጎበዝ ነኝ፣ ደግሞ ትዕግስተኛ ነኝ። እሱም አንድ asset ነው። ትዕግስተኛ ነኝ፣ የተረጋጋ ሰው፣ ሰው እወዳለሁ፣ ሰዎች ይወዱኛል፣ favor አለኝ፣ በቀላሉ ይቅርታ። እነዚህ ጥንካሬዎች ናቸው። ሌላው ጥንካሬ ምን እንደሆነ ልንገርሽ ፍቅር፣ ጊዜ ያላቸው ሰዎች Strength ነው። ጊዜ ያላቸው ሰዎች strength ኣቸው ነው። አሁን ተመልካቾቻችን ምንድን ነው የሚያደርጉት? ጥንካሬዎቼ ደግሞ ብለው በዚህ ጠንካራ ነኝ፣ በዚህ ጠንካራ ነኝ፣ ብቻቸውን ነው የሚሰሩት። ይሄ ብቻቸውን ከሰው ጋር አይደለም። በዚህ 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 ጠንካራ ነኝ ብለው ደግሞ ይጽፋሉ። አራተኛውና የመጨረሻው opportunities ናቸው። እድሎቻችን ምንድን ናቸው ያሉት? አሜሪካኖች የራሳቸውን ሀገር land of opportunities ይላሉ። መማር የሚፈልግ ይማራል፣ መስራት የሚፈልግ ይሰራል፣ መጥፋት የሚፈልግም ይጠፋል። አሜሪካ ውስጥ ግን ምን ምን እድሎች አሉ እዚህ ዓለም ላይ ለእኔ? የትምህርት እድል አለ፣ የስልጠና እድል አለ፣ ቢዝነስ መጀመር እችላለሁ፣ ጥሩ connection ኖች አሉኝ። Connection ሲባል በጣም important ነው። ጥሩ networking አለኝ። Coach ማድረግ ሊያደርጉኝ የሚችሉ ሰዎች አሉ። እነዚህን እድሎቻቸውን ደግሞ በዙሪያቸው ፈልገው ያያሉ። ላረጋቸው የሚችላቸው እድሎች ምን አሉ፣ opportunities አሉ ብሎ ደግሞ ያሉ። ስለዚህ ምን አደረጉ? በአራቱ በአራቱ ራሳቸውን መረመሩ ማለት ነው። ከዛስ threat የሆኑባቸውን ነገሮች threat ኦቻቸውን ያስወግዳሉ። እነዚህ አደጋዎቼ ናቸው ያሉትን ነገር ያስወግዱ። ጫት ለምን ትቅማለህ? ሰርተህ አጠራቅመህ የ300 ብር ጫት፣ በኛ ጊዜ 3 ብር ነበር የሚሸጠው። በስንት መቶ ብር ጫት ለምንድን ነው ህይወትህን የምታጠፋው? ገብቶሻል? ያንን ያስወግደው። ለፍተህ ለጫት እንዴት ነው የምታደርገው? ሲጋራ አሉ method ኦች፣ ተወው። ነገ ዛሬ ዝም ብሎ እንትን ሊል ይችላል። ነገ ግን የሆነ በሽታ ይዞብህ ይመጣል። ተወው። ይህ መቅበጥ ምናምን ካለ ይቅርብህ፣ ምንም አዲስ ነገር የለም። እሱንም ተወው። Threat የሆኑ ነገሮችን ማስወገድ ያስፈልጋል። አደጋ የሚሆኑብን ነገሮች ማስወገድ ያስፈልጋል። Exercise ኡ ለዛ ስለሆነ። ከዛ ድካሞቻችን ያልናቸውን ነገሮች ደግሞ ነጭናጫ ነኝ ወይ፣ ነጭናጫ ሆኜ ግን አልኖርም፣ ነጭናጫነቴን አስተካክላለሁ፣ ከሰዎች ጋር መግባባት እቸገራለሁ ብለው የለም፣ እነዚህ ድካሜ ናቸው ያሉትን ነገሮች ማስተካከል ያስፈልጋል። ድካሞቻቸውን ማስተካከል። ከዚህ ጥንካሬዎቼ ናቸው ያሏችን ደግሞ አሁን አንቺ የጥንካሬሽን ወደ ስራ እንደለወጥሽው ወደ ስራ የሚለውጡበትን መንገድ ያዘጋጃሉ። Opportunity ዎቻቸውን ያያሉ። የህይወት መኪናዎቻችሁን ሞተር አታጥፉ፣ ፓርክ አታድርጉ። Do not park, never ever park ማለት መሰለሽ። አሁን እዚህ መጣው፣ እየነዳው መጣው፣ እዛ ጋር parking ፈለግኩ፣ Parking park አደረግኩ መኪናዬን፣ ሞተሩን አጠፋው፣ ቆለፍኩና ወደዚህ ወጣው። ይሄ ትክክል ነው። አንዳንድ ጊዜ ግን ሰዎች የህይወት መኪናቸውን አንድ ቦታ ይደርሱና የህይወት መኪናቸውን ወስደው ያቆሙታል፣ ሞተሩን ያጠፉታል፣ ቆልፈው ይወርዳሉ። ሁል ጊዜ እዛ ጋር የምትይው ቦታ መኖር አለበት። There is a place called there, there። ከዛ ግን እዛ there ያልሽው ቦታ ጋር ስትደርሺ there የተባለው ቦታ here ይሆናል። ደረስሽበት። አሁን there here ሆነ። ብዙ ጊዜ ሰዎች ቃለ መጠይቅ ሲሰጡ ምን ይላሉ? እዚህ ጋር ለመድረሴ ይላሉ። ደርሰዋል፣ arrive አድርገዋል። ጥሩ ነው፣ ጥሩ ነው፣ arrive አድርገዋል። ግን እዚህ ጋር ደርሻለሁ ብለው ግን ፓርክ ካረጉ፣ የህይወት መኪናቸውን ካቆሙ ግን ማርጀት ይጀምራሉ። ለምሳሌ ሶስት ጥሩ movie ዎች የሰራ ፕሮዲውሰር ከዛ ቆንጆ በቃ እንደዛ produce አድርጌያለሁ ብሎ ከዛ የመጨረሻውን ፊልም produce ካደረገ 7 ዓመት ሆኖታል። ፓርክ አድርጓል። ጥሩ ጸሐፊ የሆነ ሰው አራት መጽሐፍቶች ጽፎ ከዛ በኋላ መጽሐፍ አቁሟል፣ ፓርክ አድርጓል። አንድ ቡቲክ የከፈተች ሴት ሁለተኛ ደግማ ከዛ ሁለተኛው ጋር አቁማለች፣ ፓርክ አድርጋለች። መልእክቱ ምንድን ነው? Do not park. There ያላችሁት ቦታ፣ እዛ ጋር ያላችሁት ቦታ እዚህ ሲሆን፣ there ያላችሁት ቦታ here ሲሆን don't park። ሌላ እዛ ጋር ልደርስበት የፈለግኩት ነገር ነበር አይደለም? ደረስኩበት። ሌላ ማየት አለብኝ። There ምለው ቦታ ደግሞ መኖር አለበት። ያ ህይወትሽን stimulate ያደርገዋል። Excitement ይፈጥራል፣ ደስታ ይፈጥራል፣ energy ይሰጥሻል። እና የህይወት የስራ መኪናዎቻችሁን ፓርክ አታድርጉ። ሁሌ ሞተሩ እንደሞቀ ይሁን፣ ሁል ጊዜ እንቅስቃሴ ላይ ይሁን። ያሰባችሁበት ቦታ ላይ ስትደርሱ ሌላ የሚካሄድበት ቦታ እንዳለ እወቁና እዚህ ጋር ደርሻለሁ፣ አሁን ደግሞ እዛ ጋር እሄዳለሁ በሉ።